ራስፔለበገን ሚጋንዶ። እግዚአብሔር የተመሰገነ ይሁን። አሜን። ለምን ቢባል ጨለማውን አንፈራም፣ ብርሃን ስላለ። መከራውን አንፈራም፣ መከራውን የሚያሳልፍ ስላለ። ወጀቡን አንፈራም፣ ማዕበሉን አንፈራም፣ ወጀቡን ጸጥ የሚያደርገው ጌታ ስላለ። ስለዚህ አንናወጥም። የእግዚአብሔር ቃል እረፉ፣ እኔም አምላክ እንደሆንኩ እወቁ በያቸው አለ። እረፉ ወገኖቼ፣ እረፉ፣ እኔም አምላክ እንደሆንኩ እወቁ አሉ። እወቁ ይላል እግዚአብሔር ቃል። እረፉ ይላል እግዚአብሔር። እረፉ። በጭንቅ ላይ እሱን ከመጥራት ውጪ አትጨነቁ፣ አብራችሁ አትጨነቁ። ሃሌሉያ። ማራዳ ሀለ ባህዲ ክራሃዳ ለቦሴ ክረበገንዳ ኤለ ባህዱ ራሴ ክራሃጂ ለባህዶ ነማሳክሪ ጀገንዶ ወርደ ለባሃጂ ረሃዳ ገለቦንዳ። እረፉ ይላል፣ እረፉ ይላል። ሃሌሉያ። እረፉ ይላል። እኔም አምላክ እንደሆንኩ እወቁ። በዝማሬ እንዳየነው እነሆ ጌታ፣ የወጀቡ ጌታ፣ ጌታ ከማዕበሉ ይልቅ ምን ብሏል? ፈጥኗል። በቃ ፈጥኗል። ይህን ቃል አንብቤ ጸልየናል። በእግዚአብሔር ፊት በጸሎት ጊዜያችን ልብ በሚነካ በንስሐ ጸሎት ምድራችንን ይዘን እግዚአብሔር ፊት በእውነት በሚገርም የንስሐ ጸሎት በጣም ልባችን ተነክቶ ጸልየናል። ስለዚህ ጸሎት እግዚአብሔር የንስሐውን ጸሎት ይስማን። ተመስገን። አሁን ቀጥታ በፌስቡክ አገልግሎት ላይ ነው የምንገኘው። ፕሮግራማችንን በጌታ በክርስቶስ ደም ዋጅተን ለጌታ አሳልፈን ሰጥተናል። ክብር ለእግዚአብሔር ይሁን። ፕሮግራሙን በጌታ በኢየሱስ ስም ስልጣን ጀምረናል። ከዚህ ቃል አነባለሁ። ከ40 ቀንም በኋላ ኖህ የሰራውን የመርከቢቱን መስኮት ከፈተ፣ ቁራንም ሰደደው፣ እርሱም ከእርሱም ወጣ። ውሃው ከምድር ላይ እስኪደርቅ ድረስ ወዲያና ወዲህ ይበር ነበር ይላል። ከዛ በፊት ግን በዚያ ቀን ኖህ ወደ መርከብ ገባ። የኖህ ልጆችም ሴም፣ ካም፣ ያፌትና የኖህ ሚስት ሦስቱም የልጆቹ ሚስቶች ከእርሱ ጋር ገቡ። እነሱ አራዊቱም ሁሉ በየወገናቸው፣ እንስሳትም ሁሉ በየወገናቸው፣ በምድር ላይ የሚንቀሳቀሱ ተንቀሳቃሾች ሁሉ በየወገናቸው፣ ወፎችም ሁሉ በየወገናቸው፣ የሚበሩ ወፎችም ሁሉ ሁለት ሁለት እየሆኑ ወደ ኖህ መርከብ ውስጥ ገቡ። ስጋ ካለው ሁሉ የገቡትም ተባትና እንሰት እግዚአብሔር እንዳዘዘው ገቡ። እግዚአብሔርም በስተኋላው ዘጋበት። የጥፋት ውሃ በምድር ላይ 40 ቀን ነበረ። ውሃውም በዛ፣ መርከቢቱንም አነሳ፣ ከምድርም ወደ ላይ ከፍ ከፍ አለች። ውሃውም አሸነፈ፣ በምድር ላይም እጅግ በዛ። መርከቢቱም በውሃ ላይ ሄደች። ውሃውም በምድር ላይ እጅግ በጣም አሸነፈ እያለ ይናገራል። መርከቢቱ በውሃ ላይ የሄደችው በምን አይነት ውሃ ላይ ነው ብለን ስንል በዓለምን ሁሉ ባጠፋ በጥፋት ውሃ ላይ መርከቢቱ ኖህንና ቤተሰቡን ይዛ ከጥፋት ለማስመለጥ የሆነችው መርከብ ምን አለች? በውሃው ጥፋት ላይ ከፍ ከፍ እያለች ሄደች። ነገር ግን የመጣው እግዚአብሔር ቃል እንደሚናገረው በዛ ክፍል እነሆ ቀድሞ ኖህን አዘጋጅቶ በዙሪያው ያሉት በዘመኑ የነበሩ ሰዎች እንደፈለጋቸው በሚሆኑበት ጊዜ ኖህ በእግዚአብሔር ድምፅ ለእግዚአብሔር ቃል እየታዘዘ መርከቡን ይሰራ ነበረ። አስቀድሞ መርከቡን በሰራበት ጊዜ የእግዚአብሔር ቀን ሲመጣ ኖህ ሆይ ወደ መርከብ ግባ አለው። በቃ በቃሉ መሰረት ከእግዚአብሔር ጋር እነሆ ሲነጋገርና ሲሰራ የነበረው ኖህ በወቅቱ ዋንጫው በሞላበት በዚያን ቀን ግን ምን ሆነ? ኖህ ወደ መርከቡ ገባ። ክብር ለእግዚአብሔር ይሁን። ስለዚህ የጥፋት ውሃ ላይ መርከቢቱ ከፍ ከፍ እያለች ሄደች። ክብር ለኢየሱስ ይሁን። ዛሬ ከዚህ ከአዲስ ኪዳን ጋር ለምሳሌ ሆኖ እንደ ጥላ ተጽፎልን እናገኘዋለን። የአዲስ ኪዳን መርከብ እኛ የምንሰራው መርከብ አይደለም። መርከባችን የደህንነት ማምለጫችን ዛሬም ካለው ግርግርና ጥፋት ተለይተን በተለየንበትና በተጠራንበት በገባንበት ወንጌል ውስጥ ገብተን በዚህ አዳኝ መርከብ ውስጥ በክርስቶስ ውስጥ ከገባን የውሃው ጥፋትና የመጨረሻውም ዘመን አስከፊ ገጽታና አስከፊ ድምጾች ያሉት አስቸጋሪ ነገሮች ሁሉ አያገኘንም። መርከቡ ምንድን ነው የሚሆነው? ከውሃው በላይ፣ ከጥፋቱ በላይ ነው ከፍ ከፍ የሚለው። ማንን ይዞ? የዳነውን ትውልድ ይዞ። እግዚአብሔር ይመስገን። ስለዚህ ዛሬ ርዕሴ ስለዚህ ነው፣ አትፍሩ፣ እረፉ፣ እኔም አምላክ እንደሆንኩ እወቁ። እንዳረፈ ሰው፣ እማዳኑ መርከብ ውስጥ እንደገባ እንደ ቃል ኪዳን ሰው፣ ያረፈ ልብ፣ ያረፈ ህይወት፣ በመርከቡ፣ በኪዳኑ መርከብ፣ በአዳኙ መርከብ የተጠቀለለ ህይወት ሊኖረን ይገባል። እግዚአብሔር ይመስገን። ርዕሴ የማይሰበር መርከብ የሚል ነው። የማይሰበር መርከብ። እንግዲህ የማይሰበርና የሚሰበር መርከብ ከመጽሐፍ ቅዱስ ውስጥ እናያለን። የሚሰበር መርከብ ነበረ። የማይሰበረው መርከብ ደግሞ የአዲስ ኪዳን መርከብ ማን እንደሆነ የእግዚአብሔር ቃል ይነግረናል። እና ይሄ የሚሰበረውን መርከብ ለማየት እንሞክራለን። ይሄንን ለማየት የሐዋርያት ሥራ ምዕራፍ 27 እናወጣለን። ምዕራፍ 27። በጣም ይሞቃል። እዚህ ጋር አንዴ ላስተካክል። ሐዋርያት ሥራ ምዕራፍ 27 እንዲህ ይላል። በጌታ በኢየሱስ ስም አነባለሁ። ወደ ኢጣሊያም በመርከብ እንሄድ ዘንድ በተቆረጠ ጊዜ ጳውሎስንና ሌሎችን እስረኞች ከአውግስጦስ ጭፍራ ለነበረ ዩልዮስ ለሚሉት ለመቶ አለቃ አሳልፈው ሰጧቸው። በእስያም ዳርቻ ወዳሉ ስፍራዎች ይሄድ ዘንድ ባለው በአድራሚጥስ መርከብ ገብተን ተነሳን። የመቄዶንያንም ሰው የሆነ የተሰሎንቄው አርስጥሮኮስ ከኛ ጋር ነበር። በነገውም ወደ ሲዶና ሰርዲዮስ ዩልዮስ ለጳውሎስ ቸርነት አድርጎ እርዳታቸውን ይቀበል ዘንድ ወደ ወዳጆቹ እንዲሄድ ፈቀደለት። ከዚያም ተነስተን ነፋሱ ፊት ለፊት ነበረና በቆጵሮስ ተተግነን ሄድን። በኪልቅያና በጵንፍልያም አጠገብ ያለውን ባህር ከተሻገርን በኋላ በሉቅያ ወዳለ ወደ ሙራ ደረስን። የመቶ አለቃው ከዚያ ወደ ኢጣሊያ የሚሄድ የእስክንድሪያውን መርከብ አግኝቶ ወደ እርሱ አገባን። ብዙ ቀንም እየዘገምን ሄድን። በጭንቅ ወደ ቀኒዶስ አንጻር ደረስን። ነፋስም ስለከለለን በቀርጤስ ተተግነን በስልሞና አንጻር ሄድን። በጭንቅም ጥግ ጥጉን አልፈን ወደ ሰላሲያ ከተማ ወደ ቀረበች መልካም ወደብ ወደሚሏት ስፍራ አወጣን ይላል። እንግዲህ በዚህ ክፍል ውስጥ እስከ ምዕራፍ 27 እስከ ቁጥር 44 ውስጥ ስንመለከት አንደኛ ተሰባሪ መርከብ እናያለን። ተሰባሪዋን መርከብ እናያለን። ሁለተኛ የሚጠፋ መርከብ ይለዋል። እዚህ ውስጥ አንድ በአንድ እናየዋለን። የሚጠፋ መርከብ ይለዋል ይህንን መርከብ። ሶስተኛ ንፋስ የሚያግደው፣ አውሎ ንፋስ የሚከለክለው መርከብ እንዳለ እናያለን። አውሎ ንፋስ የሚከለክለው፣ የሚገድበው እዚህ 27:15 ላይ እንደምናየው። አራተኛ የሚለቁት፣ የሚተዉት፣ የማይጨብጡት፣ ለቀውት የሚሄዱ መርከብ እንደሆነ እናያለን። ለቀውት ተነዱ ይላል። ምኑን? ገብተውበት የነበረውን ተሰባሪ መርከብ ለቀውት ሄዱ፣ ጥለውት ሄዱ ይለናል። እንደዚህ አይነት መርከብ እንደሆነ እናያለን። Point ኡን ነው የምነግራችሁ። ሌላው እነኚህ የምናየው ይሄ እዚህ ተሰባሪው መርከብ ስናይ በጭንቅ ሰዓት ተሳፋሪዎቹን ማዳን የማይችል ተሰባሪው መርከብ፣ ተሳፋሪዎቹን ማዳን ያልቻለ ተሰባሪው መርከብ እንደሆነ ክፍሉ አጠቃላይ 44ቱ ቁጥር ያሳየናል። ታዲያ ይህንን ተሰባሪ መርከብና መንገዱን ስናይ፣ ተሰባሪውን መርከብና ይህንን መንገዱን ስናይ፣ በዚህ ውስጥ ታምነው በትክክል በትክክል አሰቡበት ኢጣሊያ እንደሚደርሱ መንገዱንና መርከቡን የታመኑ ሰዎች እንደነበሩ እናያለን። መርከቡንና መንገዱን የታመኑት አንደኛ የመቶ አለቃ ዩልዮስ የሚባለው እሱ ሰው ይሄ መርከብና ይሄ መንገድ ትክክለኛ ወዳሰብነው ኢጣሊያ፣ ጳውሎስ እስረኛው ጳውሎስ ይዟል። ወደ 276 ነፍስ የያዘች መርከብ ነች እና እዚህ ጋር ይሄ መርከብ ትክክለኛ እንደሚያደርሳቸው ያመኑት የመርከቡ ባለቤት አንድ፣ የመርከቡ መሪ ሁለት፣ እንደገና ደግሞ የእስረኞቹ አለቃ ዋናው የ276 ነፍስ ይዞ ኢጣሊያ ማድረስ ያለበት ኃላፊነት ያለበት የመቶ አለቃ ዩልዮስ ነበረ። እና እነዚህ በተስማሙበት ጊዜ ሐዋርያው እስረኛ ይሁን እንጂ ሐዋርያው ጳውሎስ ግን ገና ከመነሳታቸው በፊት የሰራ ነው። ክብር ለእግዚአብሔር ይሁን። እቺ መርከብ መነሻዋ ላይ ሐዋርያው አስቀድሞ ጉዳትና ጥፋት ያለባት መርከብ እንደሆነች ተናግሯል። ምን አለ? ልከኛም የደቡብ ነፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ ይላል። ነገር ግን ጳውሎስ ቁጥር 10 ላይ እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለው፣ ጥፋቱ በገዛ ሕይወታችን ነው እንጂ በጭነትና በመርከቡ ብቻ አይደለም ብሎ መከራቸው ይላል። ይሄ መርከብና ይሄ መንገድ ምን አለበት አለ? ጉዳትና ጥፋት አለበት። ጥፋቱም ደግሞ እንደውም በሕይወት ላይ ትኩረት ያለ ነው። በሕይወት ላይ ትኩረት ያለበት ጥፋት ነው ብሎ ምን አላቸው? መከራቸው ይላል። እነኚህ ሰዎች የታመኑ እንዳልኳችሁ መርከቡ መንገዱ ሰላም ሆኖ ያገባናል ብለው ያሰቡት አንደኛ መርከቡን ታምነውታል። የመርከቡን መሪ የመርከቡን ባለቤት ታመኑት እንጂ በሐዋርያው ጳውሎስ በኩል እግዚአብሔር የተናገረውን ቃል አልሰሙትም፣ አልታዘዙትም። ምክር ጥለው ምክር ሳይሰሙ እግዚአብሔር እየተናገረ በራሱ ጳውሎስ እዛ ቦታ ላይ እየነገራቸው የሚገርም ነው። አልሰሙትም። ጥሰውት ጥለውት የታመኑበትን ነገር ታምነው መንገድ ጀመሩ። ምንድነው መንገድ እንዳሰቡት የሆነላቸው መስሏቸው ይላል። እንዳመኑት እንደተማመኑበት በመርከባቸው እንደተማመኑበት በመንገዱ መስሏቸው መቶ አለቃው የመርከብ ባለቤቱ ተማምኗል። የኔ መርከብ ብሏል። በቃ የኔ መርከብ ብሏል። ከዛ በፊት ብዙ ጉዞ የሄደችበትን መንገድ ያውቀዋል። በቃ ያውቀዋል። መርከብ መሪው ደግሞ professional መርከበኛ ስለሆነ ያውቀዋል፣ ተማምኗል። በቃ በዛን ሰዓት ግን በዛ መንገድ ላይ እግዚአብሔር የተናገረው በባሪያው በኩል ያለውን ሊሰሙ አልቻሉም፣ ሊቀበሉት አልቻሉም። እና ምን ሆነ? እዛው ላይ አውራቂስ የሚባል አውሎ ነፋስ ወረደባቸው ይላል። አውራቂስ የሚባል አውሎ ነፋስ ወረደባቸው ይላል። ቁጥር 14 መስሏቸው 276 ነፍሶች በያዘች በተሰባሪዋ መርከብ የተሳፈሩ በማታድን መርከብ መንገዱ የእግዚአብሔር መገኘት የሌለበት ሊሄዱ በተነሱበት ጉዞ ላይ አውሎ ነፋስ አውራቂስ ሲወርድባቸው እንመለከታለን። ጉድ ፈላበት የመቶ አለቃ ዩልዮስ፣ ጉድ ፈላበት የመርከቡ ባለቤት፣ ጉድ ፈላበት መርከብ ነጂው መርከበኛው። በኋላ እንዲተማምኖበት የሚገርማቸው የጀመረው በኋላ ጥሏቸው ሊሄድ ሲል ሐዋርያው ጳውሎስ ለመቶ አለቃው ይሄ ሰውዬ መንገዱ ላይ ጭንቁ ላይ መርከቡን መግዛት ባልቻለበት ጊዜ፣ መቆጣጠር ባልቻለበት ጊዜ ከመርከቡ ላይ አምልጦ ሊሄድ ሲል ስም አለው፣ ይሄ ሰውዬ ከወረደ ከዚህ መርከብ ላይ ሁላችንም እንደምንጠፋ እወቅ አለው። በቃ ሊጠፋ ነበር ጥሏቸው እና በዛ ሁኔታ ውስጥ መስሏቸው በጀመሩት ሁኔታ ውስጥ ግን መሀል ላይ እንዲህ አይነት ችግር ሲመጣ እንመለከታለን። ከነዚህ እስረኛ ውስጥ እንዳልኳችሁ እርስ በርሱ በኩል መልእክት የመጣለት ሐዋርያው ጳውሎስ ነበር እና በዛኑ ሰዓት እግዚአብሔር ቸርነቱን በሱ በኩል ሲገልጥ ድምፁን ባይሰሙትም ቃሉን ባይሰሙትም እንዲህ አላቸው፣ አይዟችሁ ብዬ እመክራችኋለሁ። ሰምታችሁ እንዲህ ይላል። እንዳውም ሳይበሉ ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁ በሆነ ኖሮ ከቀርጤስ እንዳትነሱ ይህም ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። አሁንም አይዟችሁ ብዬ እመክራችኋለሁ።
ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳ አይጠፋምና ብሎ እግዚአብሔር ተናገረኝ አለ። በቃ የእርሱ የምሆን ደግሞ የማመልከው የእግዚአብሔር መልአክ በዚህች ሌሊት አጠገቤ ቆሞ ነበርና እርሱም ሆይ ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል፣ ካንተ ጋር የሚሄዱትን ሁሉ ሰጥቶሃል ብሎ ሲናገረው እንመለከታለን። ያመኑት መርከብ ሲሰበር የመርከቡ መርከበኛው ሊሸሽ ራሱን ሲያዘጋጅ መርከቢቱ ስትሰበር አሁንም በመካከላቸው አንድ የቃል ኪዳን ሰው፣ አንድ የእግዚአብሔር ሰው ኪዳኑን ጠብቆ እግዚአብሔር ከአንድ ጋር በዛ ጭንቅ ውስጥ አብሮነቱ ስለነበረ ባልታዘዙና በገዛ መንገዳቸው ራሳቸውን ተማምነው በመርከባቸውና በመንገዱ ላይ በራሳቸው መንገድ ታምነው እግዚአብሔርን ድምፅ ችላ ብለው በሄዱበትና በመንገዱ ላይ ከፍተኛ ጉዳትና ጥፋት በተነሳበት በዚያ ጊዜ እግዚአብሔር ስለ ባሪያው ማን ላከ? መልአኩን ላከ። ክብር ለእግዚአብሔር ይሁን። አይዟችሁ ከመጀመሪያ በሰማችሁ ነበር፣ አሁንም ግን አለ አይዟችሁ። እግዚአብሔር ምን ብሏል? መልአኩን ልኳል። መልአኩን ልኳል። እግዚአብሔር ከእስረኛው ባሪያ ከሐዋርያው ጳውሎስ ጋር እንደ ቃሉ እንደ ኪዳኑ በመቆሙ የተናገረው ቃል ደግሞ ሮም ኢጣሊያ መድረስ ስላለበት ገና ቄሳር ፊት መቆም ስላለበት ይሄ አውሎ ነፋስ መርከቡን ቢሰብር መርከቢቱ ብትሰበርም የማይሰበር የማይሻር የእግዚአብሔር ቃል ካፉ ወጥቷልና ስለ ቃል ኪዳኑና ስለ ባሪያው ስለ ቃል ኪዳኑ ሰው ሲል በሚውጥ በሚያጠፋ አውሎና ባህር እግዚአብሔር አሳልፎ እሱንና አብረው ያሉትን ሰዎች ሁሉ ሲሰጣቸውና ሲሻገሩ እንመለከታለን። በመርከብ ስባሪ ሰዎች ከሚሞቱበት ከባህር አደጋ ውስጥ ሲያመልጡ እንመለከታለን። ዋና የሚያውቁት ከመርከቡ ይላል ራሳቸውን ወረወሩ ይላል። ዋና የሚያውቁት ደግሞ ከመርከቡ ላይ ምን አረጉ? ከተሰባሪው መርከብ ላይ፣ ከማያድነው መርከብ ላይ፣ ከግብ ከማያደርሰው መርከብ ላይ፣ ተማምነውበት ከነበረው መርከብ ላይ ራሳቸውን ምን አረጉ? ወረወሩት። ዋና የሚያውቁት ከተሰባሪው መርከብ ወረወሩና በውሃ ውስጥ በዋና ቀድመው እንደውም እነሱ ተሻገሩ ይላል። አሜን ነው። ከማያድን ከማያሻግር ከቀደመው አሮጌ ከሆነ ነገር ራስን በማውጣት ወደሚያድነው ጸጋና ቃል በመሻገር ይሄንን የአዲስ ኪዳን ጥላ ሆኖ በኖህ ዘመን እንዳዳነ ከጥፋት ውሃ እንዳዳነ እንደዛ መርከብ የማይሰበረው መርከብ ዛሬ ጌታ ኢየሱስ ክርስቶስ የቃል ኪዳኑ አምላክ ከዚህኛው መርከብ ተማምነውበት ከነበረ ከተሰባሪው መርከብ ራሳቸውን ወረወሩ ይላል። ዛሬ እግዚአብሔር ይርዳን፣ እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ተሰባሪ ከሆነ ከማያድንና ከማያሻግር መርከብ ውስጥ ራስን በማውጣት ወደሚያድነው መርከብ ወደማይሰበረውና ወደሚያሻግረው መርከብ መሻገር ይሁንልን። ክብር ለእግዚአብሔር ይሁን። ሌሎቹ ደግሞ እኩሌቶቹ በሳንቃ ላይ እኩሌቶቹ በስባሪ መርከብ ላይ እያሉ 276 ነፍስ ምን ሆነ? ተሻገረ። ስለዚህ መርከቧ እንደተነገረው ተሰባሪ ነበረችና ተሰበረች። መርከቧ ተሰባሪ ነበረችና ተሰበረች። መርከቧ የምትጠፋ ነበረች። የተሳፈሩበት አንድ እንኳን ሳይጠፋ ከ276 ሰዎች አንድም ሳይጠፋ ግን አንድም ነፍስ ሳይጠፋ እንደተናገረው ሐዋርያው ጳውሎስ አንተና አብረው ያሉህን ሰዎች ሁሉ አሳልፌ ምን እልሃለሁ እሰጥሃለሁ። ጥንትኑ በሰሙህ ነበረ፣ በአንተ በኩል ተናግሬ ነበር፣ ነገር ግን አልሰሙም። እግዚአብሔርን ባለመስማት ባለመታዘዝ መርከብን ራስን በመታመን ሁኔታን በመታመን በሚያስኬድ መንገድ ወጡ።
መርከቢቱ ተሰበረች፣ ሕዝቡ ግን አይጠፋም። አንተ ባለህበት ቃሌን ባወጣሁበት በዚህ ኪዳን አትጠፋም፣ አብረው ያሉትም አይጠፉም እያለ በመልአኩ ከነገረው በኋላ እነኛን ከጠፊዋ መርከብ የወጡትን 276 ነፍስ በአንድም ይሁን በሌላ እግዚአብሔር ምን አደረገ? አሻገረ። መርከቢቷ ተሰባሪ ነበረች። መርከቢቷ የምትጠፋ ነበረች። መርከቢቱ ሰው ሰራሽ ነች። በተፈጥሮ አውሎ ነፋስ ከመሄድ ተከለከለች። ከተፈጥሮ ተፈጥሮ የሆነው አውሎ ነፋስ አገዳት፣ ከለከላት። እንዲህ ነው የሚለው፣ ሳይዘገይ አውራቂስ የሚሉት አውሎ ነፋስ ከዚያ ወረደባቸው። መርከቡም ተነጥቆ ነፋሱን ሲቃወም መሄድ ስላልቻለ ይላል። በነፋሱ ምክንያት መሄድ የማይችል መርከብ ነው። የነፋስን ኃይል መቋቋም የማይችል መርከብ ነው። መሄድ የማይችል መርከብ ነው። ግብ የማያደርስ መርከብ ነው። ግን ተሳፋሪዎች የተሳፈሩበት መርከብ ነው። አሳዛኝ መርከብ ነው። ተሳፋሪ ይዞ አስቸጋሪና አደገኛ በሆነ ባህር ላይ መሀል ላይ የሚጥል መርከብ ነው። አልቻለም። አውሎ ነፋስ በተነሳ ጊዜ መሄድ አቃተው፣ ከለከለው። ስለዚህ የዛን ሰዓት ምንድን ነው ያደረጉት? መሄድ ስላልቻለ ለቀነው ተነዳን። እንደው ለቀነው ተነዳን ብትሉ ደስ ይለኛል። ለቀነው ተነዳን የሚለቀቅ ነው። መርከቡ ሙጥኝ የሚሉትና የተሳፈሩበት ውስጥ ልቅር የሚሉት አይደለም። ጠፊ ነው፣ ተሰባሪ ነው። ሙጥኝ ብለህ መርከቡ ላይ ብትቀር ብትጣበቅ የሚጠፋና የሚሰበር ይዞ የሚጠፋ ነው። ስለዚህ ለቀነው ምናልን አሉ ተነዳን። ግማሹ ደግሞ ከመርከቡ ላይ ራሳችንን ምናልን ወረወርን፣ አወጣን፣ ወደ ውሃው ጣልነው ራሳችንን ይላል። እዚህ ጋር ለቀቅነው፣ እሰይ ለቀቅነው፣ ከጠፊው መርከብ ተላቀቅን፣ ከተሰባሪው መርከብ ተላቀቅን፣ ከሚያጠፋው መርከብ ተላቀቅን። በቃ በዛን አጥፊ አስጨናቂ ሰዓት ላይ ቃል ስለላከ የሚጠፋ መርከብ መሆኑን የሚናገረው ቁጥር 22 አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ አይጠፋምና ይላል። መርከቡ ጠፊ ይህ መርከብ እንጂ ከእናንተ አንድ ነፍስ አይጠፋም። በሚጠፋ መርከብ ላይ ነው የተማመኑት። መርከበኛው የመርከቡ ባለቤት መቶ አለቃ ዩልየስ የተማመኑበት መርከብና መንገድ ይህንን አውሎ ነፋስ ማሸነፍ አቃተው። ይህንን ጉዞ አልፎ መሻገርና መግባት ኢጣሊያ ሮም መድረስ አቃተው። ስለዚህ ሳንቃዎቹ ወላለቁ፣ መርከቢቱ ተሰባበረች፣ ወላለቁ። ተሸክሞ ኢጣሊያ ያደርሰናል፣ ያሻግረናል ብለው እግዚአብሔር ሐዋርያው ጳውሎስ የላከላቸውን ቃል ያልሰሙ እምቢተኞች፣ አልቀበል ያሉ እምቢተኞች ያቺ መርከብ ውልቅልቋ ወጣ። ሳንቃዎቿ፣ መልህቆቿ ተነቃቀሉ። ስለዚህ የአሌክሳንድሪያው መርከብ አላዋጣም፣ ለቀውት ሄዱ። ተፈጥሮን መቋቋም የማይችል በአውሎ ነፋስ ኃይል የተገደበ የተከለከለ በጭንቅ ቀን የተሳፈሩበት የታመኑበት መርከብ በመንገድ ሳያደርሳቸው ተሰበረ። ስለዚህ ነው ሰምታችሁ ቢሆን ኖሮ ይሄ ባልሆነ ነበር። ሰምታችሁ ቢሆን ኖሮ ይህን አይነት ጥፋትና ጉዳት፣ ይህን አይነት ስብራት፣ ይህን አይነት አስከፊ ጉዳት ባልሆነ ነበር። መጀመሪያ በሰማችሁ ነበር። ግን ቸሩ እግዚአብሔር ብሎ እንደገና መውጫና ማምለጫ መልእክት በባሪያው በኩል ሲያመጣ እንመለከታለን። ዛሬ ማንን ነው የምንሰማው? ማንን ነው የምንታዘዘው? በዓለም የምንኖር ሁላችን ዓለም ምድር ዘለቄታና ዘላለማዊነት የላትም፣ መኖሪያችን አይደለችም። የዚህ ዓለም system፣ የዚህ ዓለም አደራረግ እዚሁ ምድር ላይ የሚቀር ነው። አንድ ወቅት ያከትማል፣ ያበቃል። እንደማታዋጣዋ በመንገድ እንዳስቀረች አደገኛ በሆነው ባህር ላይ ተሰብራ መንገደኞችን በአደጋ እንዳጋለጠች የእግዚአብሔር የቃል ኪዳን ሰው አብሮነት አብሮ ባይኖር በዛ አንድ ሰው የእግዚአብሔር ሕልውናና መገኘት ኖሮ ባያሻግር ኖሮ በዛው በተዋጠ ነበር። ይህንም ያህል ሕዝብ ግን እንዲሁ እንደዚች እንደማታዋጣዋ መንገድ እንዳስቀረችና እንደተሰበረች መርከብ የዚህ ዓለም system፣ የዚህ ዓለም አደራረግ ዛሬ የምንታመንበት ከእግዚአብሔር ቃልና ከእግዚአብሔር ይልቅ ታምነን የእኛ ብለን የምናደርገው ነገር አስተማማኝነትና ዘላቂታዊነት የለውም። የተማመኑበት መርከብ ሰሪው የተማመነበት፣ መርከበኛው የተማመነበት፣ መቶ አለቃ ያን ሁሉ ኃላፊነት ያን ሁሉ ነፍስ ኃላፊነት ያለበት ሰውዬ የተማመነባት መርከብ ነች። ያን ሁሉ ነፍስ ይዛ ባህር ላይ ጥፋት ባለበት ቦታ ላይ የተሰበረችው። ታዲያ እግዚአብሔርን ቢሰሙት ኖሮ ይሄ ጥፋት ከመጀመሪያው ባልተጀመረ ነበር። በዓለም የምንኖር ሁላችን ክርስቲያን ብንሆን ባንሆን ይቺ ዓለም ጠፊ ናት። ይቺ ዓለም ተጠቅላይ ናት። ያበቃላታል አንድ ቀን። የማያልቀው ዘላለም የሆነ ከሞት በኋላ ከሞት ባሻገር የምንኖርበት ሌላ እግዚአብሔራዊ የሆነ የሰማይ ቤት አለ። እሱ ነው የሚያዋጣው። ዛሬ ላይ ሆነን የእግዚአብሔርን ቃል በምድር ባለንበት ሕይወትና ዘመን ላይ ብንሰማ ብንታዘዝ መጨረሻው ቤታችን ላይ አስተማማኝና ዘለቄታዊ የሆነውን ቤት በእውነት አናጣውም። ስለዚህ ዛሬ ማንን ነው የምንሰማው? ማንን ነው የምንታዘዘው? ክርስቲያኖች የጽዮን ተጓዦች መንገደኞች ነን። ዘላለማችን ጌታ ነው። ልንታዘዘው የሚገባው እውነት፣ ሕይወት፣ መንገድ የሆነው በደሙ የተቆረቆረ በደሙ የተከፈተ የአዲስ ኪዳን የሕይወት በርና የሕይወት መንገድ እውነተኛው አስተማማኝ መንገድ እኔ እውነት፣ ሕይወት፣ መንገድ ነኝ ያለው ጌታ ኢየሱስ ክርስቶስ ነው። የአዲስ ኪዳን አዳኝ ቅድም ጸሎት መግቢያ ላይ እንደተነበበው ጌታ ይመስገን። በጸሎታችን የንስሐ ጊዜ ነበረን ብያችኋለሁ። በዛን ሰዓት በእውነት በዚህ ቃልም ላይ ሄደናል። ኖህን ስንመለከት የጥፋት ዘመን በነበረበት አስጨናቂው እንስሳት፣ ሰው፣ ነፍስ ትንፋሽ ያለው ሁሉ በዛም በጥፋት ውሃ በሚጠፋበት ጊዜ ቅድሚያ ግን እግዚአብሔር መርከብ እንዲሰራ በእግዚአብሔር ፊት ሞገስ ያለውና እግዚአብሔርን የሚፈራ ሰው ዲዛይኑን ከሰማይ እየተቀበለ በዙሪያው ያሉት ሁኔታዎች ሁሉ ሲበለሻሹ ሰው ሁሉ መንገዱን አበላሽቶ በራሱ ሀሳብና መንገድ በነበረበት ጊዜ ከእግዚአብሔር ቃል በወጣበት ጊዜ ሰው በራሱ እንደፈለገው በሚሆንበትና መንገዱ በእግዚአብሔር ፊት በተበላሸበት ጊዜ አንድ ጻድቅ በእግዚአብሔር ፊት ሞገስ ያገኘው ኖህ የሚባልና ቤተሰቡ በል አለው፣ አንተ ወደ ግራም አትበል ወደ ቀኝም አትበል፣ ወደ እኔ እያጋጠጥክ መምሪያዬን እየተቀበልክ ስራ አለው። መርከቡን ሰራ፣ በቃ ሰራ። ሲቀጠቅጥ መርከቡን ሲሰራ ዞር አይልም። እዚህ ጋር ጥፋት ነው፣ ዞር ቢል እዚህ ጋር ጥፋት ነው። በዙሪያው ይጋባሉ፣ ያገባሉ፣ እንደፈለጋቸው ይሆናሉ። ነገ ምን እንደሚሆን አያውቁም። ዛሬ ላዩን አስረሽ ምችው ነው። ያን ጊዜ እሱ ግን ይጠበጥባል፣ መንገዱን ይሰራል። አለቀና ጊዜው ኖህ ወደ መርከቡ ግባ አለው። በቃ ምን መጥቷል? የጥፋት ውሃ። ሰማይ ተነድሏል፣ ውሃው መጥቷል። ዓለምን የሚያጥፋ የጥፋት ውሃ መጥቷል። መርከብህ ግባ አለው እና ከምድር ሁሉ ተባት ተባት እያደረገ ግባ አለው። ገባ እንደ እግዚአብሔር ቃል ፊትም ታዞ እንደሰራው መልሶ ሲገባ ሲታዘዝ እናያለን። እና ከዛ የጥፋት ውሃ መጥቶ ምድርን ባጠፋ ጊዜ ውሃው እያሸነፈ ተራሮችን እየሸፈነ ወደ ላይ ሲወጣ እሱ ያለባት መርከብ እሱና ቤተሰቡን ይዛ ከውሃው በላይ ትሄድ ነበረ፣ ትሄድ ትንሳፈፍ ነበረ። ወገኖቼ በዛን ዘመን ይሄ ምልክት ሆኖ ምሳሌ ሆኖ ዓለምን ሁሉ ከሚያጠፋው እግዚአብሔር የሰውን ልጅ መፍጠሩ እስከሚጸጽተው ድረስ ያዘነበትን ሐዘንና የወሰደውን እርምጃ የጥፋት ውሃ ነበር። ከዛ አንድ ሰው ሲገኝ ሲታዘዝ ሲሆን ከዛም ሰው ዘር እግዚአብሔር እንደገና ትውልድንና ምድርን ሲሞላ እንመለከታለን። ከጥፋት ውሃ በላይ መርከቢቱ ከፍ ከፍ አለች፣ አልተሰበረችም። ኖህን ይዛ የውሃው ጥፋት እስኪጎድልና ውሃው ከምድር ላይ እስኪጠፋ ድረስ፣ እስኪደርቅ ድረስ መርከቢቱ ኖህና ያንን ቅሬታ ይዛ ከፍ ከፍ እያለች አስመለጠች። ዛሬ እንደ ኖህ ዘመን መርከቡን አንሰራው። Already በተሰራው በክርስቶስ የመስቀል ስራ የነፍስ ማዳን ቢሆን በስጋም ያለን የዘመናችን እርምጃ በእግዚአብሔር ቃል ሕልውናና መታዘዝ ውስጥ እንዲኖር ክርስቶስ ስለኛ መጥቷል። የዛን ዘመን ጥፋት በልጁ የነፍስ ጥፋት ተተክቶ ዛሬ የዘላለም አዳኛችን ኢየሱስ ክርስቶስ ነው። አሮጌው ኪዳን፣ የአሮጌው መርከብ፣ የአሮጌው ስራ ይሄ የሚሰበረው በሰው system ውስጥ ያለ፣ በሰይጣን በዲያብሎስ system ውስጥ ያለ ሰው አቤት ብሎ ያደነቀለት ግን የትም የማያሻግር በጣም አደገኛ የሆነው ባህር፣ ሰውን የሚበላ ባህር፣ የሚውጥ ባህር፣ የማያሻግር እንዲህ አይነቱን ነገር ዛሬ ልንወጣበት ለቀነው ልንሄድ ያስፈልጋል። እና የማይሰበረው መርከብ ውስጥ ከሚሰበረው መርከብ ወደማይሰበረው መርከብ ፈጥነን ልንሻገር ያስፈልጋል። ክብር ለእግዚአብሔር ይሁን፣ ክብር ለኢየሱስ ይሁን። እና የአዲስ ኪዳን አዳኝ ከዘላለም ሞት ጥፋት የሚያድን አስመላጭ መርከባችን ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በሐዋርያው ጳውሎስ ሆኖ ስሙኝ የሚል ጌታ፣ ስሙኝ መቶ አለቃው፣ ስሙኝ የመርከቡ ጌታ፣ ስሙኝ ስሙኝ የመርከብ መሪው፣ ስማኝ እግዚአብሔር እንዲህ ይላል እያለ ሲናገረው የመርከቡ መሪም አልሰማም፣ የመርከቡ ባለቤትም አልሰማም፣ መቶ አለቃውም አልሰማም። የዚህኛው የእስረኛው ግን የእግዚአብሔር ድምፅ ሕልውና ያለበት ጩኸት አልተሰማም፣ ተዋጠ። ስለዚህ እያወቀ መንገድ ላይ ምን እንደሚሆን እያወቀ አብሮ ምን ሆነ? ተሳፍሮ ሄደ፣ ገባ፣ አብሮ ገባ። በመንገዱ የሚያጋጥመው እያወቀ እየሰማ ግድ ስለሆነ ገባ። እግዚአብሔር ይህን ጉዳይ ስለሚያውቅ መካከለኛው ላይ የደረሰው ታላቅ አውሎ ንፋስ አውራቂስ ሲመጣ ስለ አንዱ ስለ ቃል ኪዳኑ እግዚአብሔር ይህንን 276 ነፍስ ከዚህ ባሪያ ጋር አብሮነቱ መልአኩን ልኮ እግዚአብሔር ልክ ዳንኤልን በአንበሳው ጫፍ እንደተጣለ የአንበሶችን አፍ ዘግቶ እንዳዳነ ሐዋርያውንም እንዲሁ መልአክ ልኮ እሱም ብቻ ሳይሆን አብረውት ያሉትን ሁሉ እንዳዳነ የእግዚአብሔር ቃል ይናገራል። ክብር ለኢየሱስ ይሁን። ግን ምንድነው የሆነው ስንል እነኚህ ሰዎች ምን ብለዋል? መርከቡን ለቀቁት፣ ሙጥኝ አላሉ። ግማሹ ራሱን እየወረወረ ከመርከቧ ወጣ፣ ግማሹ ለቀነው ተነዳን አለ። ወጡለት። በመጀመሪያ ጊዜ ሰምተውት ቢሆን ኖሮ አደጋው ሳይደርስ በፊት ምንም ነገር ሳይሆን ያልፍ ነበር። ግን የሰሙት መቼ ነው? ሙጥኝ ያሉበትን መርከብ የለቀቁት መቼ ነው? ውርውር እያደረጉ ራሳቸውን ከዛ ውስጥ የጣሉት መቼ ነው? ከአደጋው በኋላ ነው። ከጥፋቱ በኋላ ነው። ሰምታችሁ ቢሆን ቅድሚያ መልእክት ነበር ማለት ነው። ዛሬ ለዓለም ሰዎች፣ ለእግዚአብሔርም ሰዎች የእግዚአብሔርን ድምፅ እያፈንን እምቢተኛ ሆነን ራሳችንንና የእጃችንን ስራ የተማመንበትን ነገር እየተማመንን ቀጥ ብለን የምንሄድ አደጋው ከመምጣቱ በፊት ዛሬ ወደ እግዚአብሔር ቃል ልብ ብለን እንመለስ። ልብ ብለን እንመለስ። ዛሬ ሐዋርያው ጳውሎስ የለም፣ ቃሉ ግን መልእክት ነው የሚመጣው። ተመለሱ፣ የመርከብ መሪዎች ተመለሱ፣ የመርከብ ባለቤቶች፣ የቤት ባለቤቶች፣ የሀገር ባለቤቶች፣ የሀገር መሪዎች፣ የህዝቦች፣ ቤተክርስቲያን ራስ ክርስቶስ ራስ የሆነልሽ ማንን ነው የምትሰሚው? ሙሽራይቱ ማንን ነው የምትታዘዥው? እግዚአብሔር ዛሬ በእውነቱ መርከብ በክርስቶስ ያልተሳፈርን እውነት ከሌለበት መርከብ ከማያድንና ከማያስጥለው መርከብ እንውጣ። እውነትና ሕይወት ወደሆነው ወደ ቃል ኪዳኑ አዳኝ ወደ አዲስ ኪዳኑ ወደማይሰብረው መርከብ ወደ ክርስቶስ ምን እንበል እንሻገር። ሙጥኝ ካልነው መርከብ እንላቀቅ፣ እንፋታ። ለቀውት እንደተነዱ እንደሄዱ ተወርውረው ከዛ መርከብ እንደወጡ ዛሬም ከማያድንና መንገድ ከሚያስቀር አሻግሮ የዘላለም ሕይወትን ከማይሰጥ ከተሰባሪው መርከብ እናምልጥ። ጌታን የማናቅ ሰዎች እናምልጥ። በክርስቶስ ባስመላጩ ከአደጋ በሚያወጣው የዘላለም ሕይወት በሚሰጠው፣ ከዘላለም ሞት በሚያድነው በዚህ አስመላጭ ጌታ ምን እናድርግ? እንዳን፣ እናምልጥ። ይሄ የተሰበረ አውሎ ንፋስ፣ አውሎ ንፋስ የሰበረው መርከብ ከአውሎ ንፋስ ማዳንና መዳን አልቻለም። ራሱ መርከቡን የተሰበረው እንኳን የተሳፈሩበትን ሊያድን። ተሰባሪ መርከብ ውስጥ የተሳፈራችሁ ከሚያጠፋ ውጥም ብሎ ካላችሁበት ተሰባሪ መርከብ ውረዱ። ከኃጢአት መርከብ፣ ከርኩሰት መርከብ፣ ከጠፊው ዓለም፣ ከሰይጣን አምልኮ፣ ከጣዖት አምልኮ፣ ከክህደት አሰራር ተመለሱ። ከጨለማው ስልጣን ተመለሱ። ከየትኛውም አይነት system እግዚአብሔርን ከማይሰማ፣ ከማያደምጥ፣ የእግዚአብሔርን ድምፅ ignore ከሚያደርግ፣ ignore ከሚያበላ፣ የራስን ስራ በመተማመን እነሆ ለመሄድ እነሆ የሚያስኬድ የራስ መርከብ፣ የራስ ነገር በኢየሱስ ስም እንድንመለስ እግዚአብሔር ዛሬም ይናገራል። ተመለሱ። ይሄ የማይሰበረው መርከብ ልክ ጌታ ኢየሱስ ከደቀ መዛሙርቱ ጋር ሉቃስ 8ን ስንመለከት ኑ እንሂድ ብሎ በሄደበት በዛን ታንኳ ላይ ልክ እንደዚሁ አውሎ ንፋስ ወረደባቸው። እንደዚሁ አውሎ ንፋስ እንደመጣ እናያለን። በጌታ ስም አነባለሁ። ከዕለታትም በአንዱ እርሱ ከደቀ መዛሙርቱ ጋር ወደ ታንኳ ገብቶ ወደ ባህር ማዶ እንሻገር አላቸው። ተነሱም ሲሄዱም አንቀላፋ። እነሆ አውሎ ነፋስም በባህር ላይ ወረደ፣ ወደ ታንኳይቱም ይሞላ ነበርና ይጨነቁ ነበር። ቀርበውም አቤቱ አቤቱ ጠፋን እያሉ አስነሱት። እርሱም ነቅቶ ነፋሱንና የውሃውን ማዕበል ገሰጻቸው፣ ተውም፣ ጸጥታም ሆነ። እርሱም እምነታችሁ የት ነው አላቸው። ፈርተውም ተደነቁ። እርስ በርሳቸው እንዲህ ነፋሳትና ውሃን እንኳን የሚያዝ እርሱ ሁሉ ለእርሱ የሚታዘዙለት ይሄ ማን ነው ተባባሉ። እንግዲህ ልዩነቱን ማየት ይቻላል። የማይሰበረው መርከብ፣ የሚሰበረው መርከብ በአውሎ ነፋስ ምን ብሏል? ቅድም እንዳልኩት አንደኛ ተይዟል፣ ተከልክሏል፣ ተከለከለ። አውሎ ነፋስ አገደው። ብርቱ አውራቂስ ነፋስን ማሸነፍ አቃተው። ይሄ የማይሰበረው መርከብ ግን ከሚሰበረው ልዩነቱ ምንድን ነው? ሁለቱም ጋር አውሎ ንፋስ፣ ብርቱ አውሎ ንፋስ ተነስቷል። ይሄ ግን ተነስቶ ምን አለ? አብረውት ያሉት ሲጨነቁ ባየ ጊዜ ተነሳና ይሄን ብርቱ የወረደባቸውን አውሎ ንፋስ ገሰጸው ይላል። ደግሞስ ታላቅ ጸጥታ ሆነ፣ ተወም ይላል። አያችሁ፣ የአውሎ ንፋሱ ፈጣሪ ነው እሱ። እሱ አውሎ ንፋስ የሚታዘዙለት ማን ነው አሉ። አማኞቹ ናቸው ግራ የገባቸው። አምነናል የሚሉ ደቀ መዛሙርቱ እነሱ ወረደባቸው ይሄ አውሎ ንፋስ። እዛም መርከብ ላይ ወረደ ነው የሚለው፣ እዚህም ወረደ። ታዲያ ማን አለ? አውሎ ንፋስ የሚታዘዙለት፣ አውሎ ንፋስ የሚገዛለት፣ ጸጥ የሚልለት፣ አውሎ ንፋስን የፈጠረ፣ ውሃውን ባህሩን የፈጠረ፣ ሰማዩን የብሱን የፈጠረ ፈጣሪ ነው እሱ። እሱ ፈጣሪ ስለሆነ፣ እሱ አምላክ ስለሆነ፣ በዚህ አምላካዊ ጌትነት ከጳውሎስ ጋር እንኳ በመገኘት እዛ ላይ ምን ብሏል? ነፍሳትን አድኗል በጳውሎስ ጋር። እዚህ ራሱ በመገኘት ደግሞ ባህሩን ምን ብሏል? ገስጾታል። አሜን ነው። ሃሌሉያ። እንዲህ አይነት ነፋሳቱ እንኳ የሚታዘዙለት ማን ነው? ማን ነው ይሄ? እንዴ አያውቁትም እንዴ? ማን ነው ይሄ? እርሱማ የሕያው የእግዚአብሔር ልጅ፣ የአዲስ ኪዳን አዳኝ፣ ከዘላለም ጥፋት ከዘላለም ሞት የሚያድን፣ ከምድርም ጉዳትና ጥፋት የሚያድን፣ የሚከልል፣ እውነተኛው ሊጠጋጉት የሚገባ የማይሰበረው መርከብ ጌታ ኢየሱስ ነው። እዚህ መርከብ ውስጥ የገባችሁ እንኳን ደስ ያላችሁ። ክብር ለእግዚአብሔር ይሁን። እዚህ አስተማማኝ መርከብ ውስጥ ሊሰብረው በመጣ ጊዜ አውራቂስ ነፋስ ይሰበራል። ነፋሱ ራሱ ይሰበራል፣ ይታዘዛል። ጌታ ይገስጸዋል። ይሄ ነው የማይሰበረው መርከብ። ይሄ ነው ነፋስ የሚገዛለት፣ ነፋስ የሚታዘዝለት። ይሄ ነው እንዳሰበው እንዲሁ የሚሆንለት። እነሱ እንዳሰቡት የሆነ መስሏቸው ይላል። በቃ መስሏቸው ምን ሆነ? ተነሱ ይላል። እንዳሰቡ የሆንላቸው መስሏቸው ተነሱ ይላል። በተማመኑበት መተማመን፣ መርከቢቷን በሰሩበት ዲዛይን፣ እነሱ በቃ ዲዛይኑ አለ የሰሩበት ይተማመናሉ። አንድ ፋብሪካ የፈበረከውን material ያውቀዋል። Material ኡ ከምን እንደሰራው።
አስተማማኝ ነው ይላል። ነገር ግን ከሱ በላይ አስተማማኙ ማን ነው? ለነፍስም ለስጋም አስተማማኙ ግን ጌታ ነው። የመርከቡ ጌታ ተማምኖባታል። በመርከቡ በቃ ተማምኗል። የሚገርም ነው። መቶ አለቃው ደግሞ የሚገርመኝ በጣም ጳውሎስን ይወደዋል። እስረኛውን ጳውሎስ ለማዳን ብዙ favor አድርጎለታል። ልክ መርከቢቷ ስትሰበር እስረኞች እየዋኙ እንዳያመልጡ ብለው ወታደሮች ሊገሏቸው ሲሉ እንዲህ አይነት ምክር ሲመክሩ ወታደሮቹ ጳውሎስን አስቦ ይላል። ጳውሎስን አስቦ መቶ አለቃው ምክራቸውን ከለከለ ይላል። ስለ ጳውሎስ ሲል መቶ አለቃው ምክራቸውን ከለከለ ይላል። አያችሁ፣ ያን ያህል ይወደዋል ጳውሎስን። ግን የእግዚአብሔር የሆነውን ምክር ሲመጣ ግን ጣለው። ያ ማለት ፈሪሳውያን ምክርን ምን ይሉ ነበር? ከራሳቸው ላይ የእግዚአብሔር ምክር ጣሉ ይላል። ፈሪሳዊነት ነው ምክር፣ የእግዚአብሔር ምክር አለመስማት፣ የእግዚአብሔርን ምክር አለመቀበል ፈሪሳዊነት ግብዝነት ነው። እየወደደው እየወደደው አልተቀበለው። ዛሬ ቅዱሳን ጌታን አምልከናል የምንል፣ ጌታን እንወዳለን የምንል፣ ጌታን እየወደድን እናመልከዋለን እያልን እማንታዘዘው ከሆነ ፈሪሳዊ ግብዝነት አለ ማለት ነው። ባመኑት ውስጥ ማንን ነው የምንታዘዘው? በእውነት አምነናል፣ እንወደዋለን። እንግዲያስ ትእዛዜን ጠብቁ ነው የሚለው። ከወደዳችሁኝ ምን አድርጉ? ትእዛዜን ጠብቁ፣ ቃሌን ጠብቁ ነው የሚለው። እንወደዋለን። ሐዋርያውን ይወደው ነበር መቶ አለቃ ዩልዮስ። ግን የእግዚአብሔር ቃል ላይ ግን መጠበቅ መስማት አልቻለም። የሰማው የመርከቡን ጌታ ነው። የሰማው የመርከቡን መሪ ነው። አልሰማውም። ወገኖች እንወደዋለን እግዚአብሔርን እና ቃሉን እየሰማን ቃሉን እየታዘዝን ነው የምንኖረው። አማኞች challenge እኔንም እናንተንም ቃሉ challenge ያደርገናል። አምነናል። ከዛኛው ከአሮጌ ኪዳን ከሚሰበረው መርከብ ወጥተናል። ሙጥኝ ልንለው የሚገባው ኢየሱስን ነው። ይሄኛው መርከብ ለቀነው ምን ሄደው መርከብ አይደለም። ይሄኛው መርከብ ሙጥኝ ብለን የምንይዘው መርከብ ነው። ያለኔ ምንም ልታደርጉ አትችሉ ነው የሚለው። ይሄ የማይሰበረው መርከብ ከገባንበት በኋላ ልንወጣበት የሚገባ አይደለም። እየታዘዝን እስከ መምጣቱ ቀን የምንኖርበት ኑሮ ነው ይሄኛው መርከብ። የማይሰበረው መርከብ፣ አዳኙ መርከብ እስኪመጣ ድረስ፣ ጌታ እስኪመጣ ወይኛ ወደ እሱ እስክንሄድ ድረስ እንደዛኛው መርከብ ጥለነው ከመርከቡ ወጥተን የምንሄድ አይደለም፣ አይደለም። ከትላንቱ ዛሬ እየተጠጋን፣ ከትላንቱ ዛሬ እየቀረብን፣ እንደ ሐዋርያው ዮሐንስ ወደ ደረቱ እየተጠጋን እየቀረብን የምንሄድ እንጂ እየለቀቅነው የምንወጣ ተሰባሪ መርከብ አይደለም። የገባንበት መርከብ አስተማማኝ መርከብ ነው። ለዘላለም ሕይወት የሚያበቃ፣ አሁንም ላለንበት ምድር ዕለት ዕለት ከአጥፊው የሚታደግ የሚያድን ሕያው የሆነ ከዘላለም ሞት ከነፍስ ጥፋት ያድናል። በምንኖርበትም በስጋ በምንኖርበትም ዘመን ከልዩ ልዩ አደጋ አብሮነቱ presence ኡ ያድናል። የዳንኤል አምላክ ይታደጋል። የጳውሎስ አምላክ ይታደጋል። ዛሬም የቤተ ክርስቲያን አምላክ ሃሌሉያ። ስለዚህ የምንጣበቅበት ሙጥኝ ብለን ከእሱ ጋር የምንቀርብበት እንጂ እንደሚሰበረው መርከብ ጥለነው የምንወጣ አይደለም። በማይሰበረው መርከብ በጌታ ኢየሱስ ከነፍስ ጥፋት ከስጋም ከሆነ አጋንንታዊና ስጋዊ ባርነት ካለበት ጥፋት ሁሉ እግዚአብሔር ይመስገን እኛ ወጥተናል፣ ድነናል። ከአሮጌው መርከብ፣ ከአሮጌው ኪዳን፣ ከአሮጌው ከምንወጣበት ከዛ ከገባንበት መርከብ ወደ አዳኙ መርከብ ተሻግረናል። እናንተ ዛሬ ወደዚህ አዳኝ ወደማይሰበረው ወደ ክርስቶስ አዳኝ መርከብ ልትገቡ የሚገባችሁ የራሳችሁን መተማመን የቀደመውን እነሆ እኔ ብላችሁ የምትሄዱበትን መንገድ ጥላችሁ እንደወጡት ያኛውን መርከብ ጥለውት እንደሄዱ ተወርውረው እንደወጡ ኑ ወደማይሰበረው መርከብ ወደ ዘላለም ሕይወት መርከብ ኑ ኑ ብላ ቤተ ክርስቲያን ዛሬም የወንጌል ጥሪ ታቀርባለች። በወንጌል የዳንን ሕዝቦች ሆይ ዛሬ challenge የሚያደርገን በእውነት እግዚአብሔርን እየሰማን ነው። እግዚአብሔርን እየሰማን ነው። ለቀውት እንደተነዱ ያኛውን ዓለም ለቀናል። ታዲያ በመንፈስና በእግዚአብሔር ቃል እየተነዳን ከእግዚአብሔር ጋር ከቃሉ ጋር እየተጣበቅን በእውነት በመስማትና በመታዘዝ ነው ያለነው ወይስ ሐዋርያው ጳውሎስን የመጣውን ድምፅና ቃል ignore እንዳደረገው የእግዚአብሔርን ቃል ቤተክርስቲያን ignore እያደረገች በራሷ ፎርሙላ፣ በራሷ አሰራር፣ በስጋ አሰራር፣ በዓለም system copy እያደረገች የእግዚአብሔርን ድምፅ ቃል ችላ ብላ የራሷን ዲዛይን ቀርጻ? የሚያድነው ከሰማይ የመጣው ነው። የሚያድነው ለኖህ የተገለጠው ከሰማይ የመጣው ቃል ነው። አንዴ ገብተናል አይደለም። አንዴም ከገባን በኋላ ካልተጣበቅን፣ በመርከብ ውስጥ ካልኖርን ፍጻሜያችን አደጋ አለው፣ ያጠያይቃል። ዛሬ በማን system ነው ቤተክርስቲያን የምትነዳው? በማን አመራር ድምፅ ነው የምትሄደው? ምን ኮተት ነው ወደ ቤት ውስጥ የገባው? በምን መታዘዝ ውስጥ ነው ታዘን የምንገኘው? እየወደድን ነው፣ እየወደድን እንደ መቶ አለቃ ዩልዮስ እየወደድን ነው። ግን ወደ መታዘዝ ስንመጣ ግን ከእግዚአብሔር ቃል ውጪ ይልቅ ዓለምን መታዘዝ፣ ከእግዚአብሔር ቃል ውጪ ይልቅ የምንወደውን ነገር፣ የዓለምን system መደገፍ፣ የሚታየውን ነገር መደገፍ፣ በሚሰበረው በሚጠፋው ወንዝ በማያሻግረው ነገር ላይ መደገፍ፣ ሳናቀው ፈሪሳዊነት፣ ሳናቀው ግብዝነት ውስጥ፣ ባዶነት ውስጥ እየገባን ያለንበት ዘመን ቢኖር ይሄ ነው። እናምናለን ብለን ከተሰበረው መርከብ፣ ከዛ ከሚሰበረው፣ ከዛ ከፊተኛው አሮጌ ኪዳን አዲስ ኪዳን ከሰበረው፣ በደም ከተሰበረው፣ በመስቀል ሞት ከተሰበረው ከአሮጌው ኪዳን ወጥተናል፣ አዲስ ኪዳን ውስጥ ገብተናል፣ ድኛለሁ ብለን ግን ድምፁን ignore እያደረግን፣ መንፈስ ቅዱስን ignore እያደረግን፣ የእግዚአብሔርን ቃል አልሰማህም እያልነው በራሳችን መስመርና መዘርጊያ እየተዘረጋን፣ በዓለም system ውስጥ እየሄድን፣ በማይመች አካሄድ እየሄድን የእግዚአብሔርን መንፈስ እያሳዘን ያለን እንመለስ፣ እንመለስ። አደጋና ጥፋት ምን አለ? በፊታችሁ አለ አለ። በፊታችሁ አደጋና ጥፋት አለ። ሰምታችሁ ቢሆን ኖሮ ከቀርጤስ ባልወጣችሁ ነበር። ስሙኝ ነው የሚለው ዛሬም እግዚአብሔር። ማስፈራራት ሳይሆን ስሙኝ እና ኑሩበት። ከጥፋት ቀድማችሁ አምልጡ፣ በቃሌ ውስጥ ተመላለሱ። አሜን ነው። ቤተ ክርስቲያን ይሄ ነው። ድኛለሁ። ስለ ወንጌል መስማት መሰበክ አትፈልግም ዛሬ ቤተ ክርስቲያን። ኑሮዋ ግን ከወንጌል የወጣ የደነዘዘ፣ በዓለም ውስጥ በቃ system ውስጥ ገብቶ አፈንግጦ ያለ ኑሮ እያላት ሊሰበክላት ወንጌል ሲያስፈልግ ጆሮዋን ታካለች። ስለ ወንጌል መስማት ያቅታታል። ወይ እኮ በቅጡ በኖረችበት፣ ወይ እኮ በሕይወት በኖረችበት ወጥታ ወጥታ ከተሰበረ መርከብ ወጥታ ወደማይሰበረው መርከብ ውስጥ ገብታ፣ ወደ ቃል ኪዳኑ ሕይወት ወዳለው ወደ ዘላለም መንግስት ውስጥ ገብታ፣ ጥሪውን ሰምታ ገብታ፣ ዛሬ ግን በምን አይነት ሁኔታ ነው ያለ ነው? ንስሐ ግቡ፣ ንስሐ ግቡ። ከመንገዱ አደጋ ለማምለጥ፣ ከፊት ከፊት ካለው ጥፋትና አደጋ ለማምለጥ ዛሬ የምትሰማውን ድምፅ ልብህን እልከኛ አታድርግ ነው የሚለው። በቃ ዛሬ የምትሰሙት ድምፅ ልባችሁን እልከኛ አታርጉበት ይላል ዕብራውያን ላይ። ልባችሁ እልኸኛ አይሁን ይመለስ ይላል። በቃ እኔም እናንተም በእግዚአብሔር ቃል ሰምተን መታዘዝ ይሁንልን። ሰምተን የወጣን የዳንን እዚህ ታላቅ አዳኝ መርከብ ውስጥ የገባን ማንን ሰምተን ማንን እየታዘዝን ነው? ለቀው ተነዱ። ኢጣሊያ ያደርሰናል ብለው የተሳፈሩበት መርከብ ተሰበረ። ወደ እግዚአብሔር መንግስት ተሳፍረን የምንገባበት ብቸኛ የማይሰበር መርከብ ነፍሱ ለነፍሳችን በመስቀል ላይ ተሰብሮ ሕይወቱ ፈሶ በደሙ በገዛን በልጁ ባዳነን በኢየሱስ ክርስቶስ ስለሆነ እንግዲህ ይሄንን መርከብ አዲሱን ኪዳን ክርስቶስን ንስሐ በመግባት የደሙን ስርየት በመቀበል እነሆ ይህንን ሕይወት ይህን ቃል በመስማት እንድንመለስ፣ የዳንን ደግሞ በቃሉ በኩል አምነን ስንኖር ሙጥኝ ብለን ቃሉን የታዘዝን ከመንፈሱ ጋር ከቃሉ ጋር ከማይጠፋው ዘር የተወለድንበትን ዘር እያደግንበት እየታዘዝነው እንድንሄድ እግዚአብሔር ይፈልጋል። ስለዚህ እንደተሰበረው እንደተነዱ እኛም ጥለን ለቀን ብቻችንን ሆነን የምንሄድ ሳይሆን ከእርሱ ጋር ሆነን በጥበቡ፣ በእውቀቱ፣ በመንፈሱ፣ በቃሉ እየተሞላን ጌታ እስኪመጣ ድረስ ጌታን እንጠባበቅ፣ እንጠባበቅ፣ እንጠባበቅ። ስለዚህ ያመንን ሕዝብ ሆይ ጌታን ሙጥኝ ብለህ ያዘው፣ እንያዘው። ያለ እኔ ምንም ልታደርጉ አትችሉም ተብሏል። ስለዚህ ያመንን ክርስቲያን የሆንክ የዳንክ ሕዝብ ሆይ እንደ ፈሪሳዊ የእግዚአብሔርን ቃል ከራስህ አትጣል፣ ግብዝ እንዳትሆን፣ እንዳይለምደን፣ እንዳይለማመደን። ድነናል፣ አምነናል እያልን ከድምፁ እየወጣን ድምፁን እየለቀቅን፣ ከመንፈሱ እየወጣን መንፈሱን እየለቀቅን ሌላውን system በማስገባት እነሆ እንዳንስት፣ ጌታን በዚህ መካከል እንዳይመጣ እንዳያጣ፣ ያለ ጌታ ያለ መታዘዝ ብቻችንን አንንጎድ። ያለ ጌታ ያለ ቃሉ ብቻችንን አንነዳ። መንፈሱ ይንዳን፣ ቃሉ ይንዳን። አሜን ነው። መታዘዝ ይሁንልን። የሚያዋጣ ትክክለኛ እንደተናገረ የሚያደርግ አዳኝ የሆነ የማይሰበር የአዲስ ኪዳን የታረደው በግ የእግዚአብሔር ልጅ ያገኘን በምህረቱ ነው። እዛም አይዟችሁ አትፍሩ አለ። በቃ ዛሬ መልአኩን ልኮ እግዚአብሔር አንድም ሰው አይጠፋም አለኝ። የሚጠፋው ግን አለ። ማን ነው? አሮጌው ነገር ነው የሚጠፋው። የሚጠፋው በሚተካው በአዲስ ነገር አሮጌው ነገር ይጠፋል። የቀደመው ነገር ይጠፋል። ይሄ መርከብ ጠፋ። ለእኛ አዲሱ መርከብ፣ ለእኛ የማይጠፋው መርከብ የአዲሱ ኪዳን በደሙ የቆመው የእግዚአብሔር ሕያውነት ነው። ቃሉ ነው። መርከቡ ጌታ ኢየሱስ ነው። ከተጋባንበት ከአሮጌው ኪዳን፣ ከፊደል ኪዳን፣ ከማያስጥል ከማያሻግር የዘላለም ሕይወት ከማያስወርስ መንገድ ላይ ባህር ላይ ከሚጥል ከገባንበት ከቀድሞ ከዓለም ከሰይጣን ከብዙ ልማዶች፣ ወጎች፣ ባህሎች፣ ትብታቦች፣ የማያድኑ ባህሎች፣ የተበተቡ ትውልድን የያዙ ትብታቦች፣ ወደ ዘላለም ሕይወት ወደ እግዚአብሔር መንግሥት የማያሻግሩ የሰውን አእምሮ ተብትበው የያዙ ሰዎች ሆይ አትሞኙ። ሕዝብ ሆይ አትሞኝ። ጥፋትና ጉዳት ሊመጣ ነው፣ በደጅ ነው። ዛሬ ካለህበት ተተብትበህ ከተያዝክበት እነሆ ትብታብ ውጣ። ወጥተው ተነዱ፣ ወጡ። ከዛኛው መርከብ ሄዱና 276 ነፍስ ከአንድ መርከብ ዳኑ። ዳኑኑ ወደሚያድነው ወደ እግዚአብሔር ልጅ ወደ መንግስቱ ወደ ፍቅሩ ልጅ መንግስት ፍለሱ። ንውጡ፣ ንውጡ። ዓለም አታታላችሁ። ድንዛዜ አይግዛችሁ፣ አይግዛችሁ፣ አይግዛ። ከዓለም ጥፋት፣ ከሰይጣን ሽምገላና ትብታብ እስራት፣ ወግና ባህል፣ ድግምትና አስማት፣ ጥንቆላ፣ ሟርትና የጣዖት አምልኮት፣ ባዕድ አምልኮት፣ ህዝብን እየተበተበ እየያዘ ያለ አሰራር ዛሬ ከዚህ አይነት system እንድትወጡ ቤተ ክርስቲያን ትናገራለች። ከዚህ መርከብ እንድትወርዱ፣ ከተሳፈራችሁበት ከጣዖት መርከብ እንድትወርዱ፣ ከሌብነት ከዝሙት እንድትወርዱ፣ ከርኩሰት እንድትወርዱ ቤተ ክርስቲያን ትናገራለች። ጳውሎስ የለም፣ ከጳውሎስ ደግሞ የሚበልጥ ኢየሱስ ዛሬ በመንፈሱ ይናገራል። ሃሌሉያ! በቃሉ ይናገራል። ሃሌሉያ! ብንሰማ ብናደምጥ ብንመለስ ከመርከቡ ከሀሳቡ ከጥፋቱ ከርኩሰቱ ከዛኛው ካምፕ ብንወጣ እግዚአብሔር ይመስገን። አይዟችሁ ነው የሚለው። አይዟችሁ አበረታኝ፣ አይዟችሁ አለ። በቃ አይዟችሁ፣ ዛሬ ሌሊት መልአኩ ከኔ አጠገብ ነበረ። አትሞቱ፣ አንድ ነፍስ እንኳን አትጠፋም። የምትጠፋው ግን ይህች መርከብ ነች። ትጥፋ መርከቢቱ፣ የማታሻግር መርከብ፣ የማያሻግር ባህል፣ የማያሻግር አምልኮ፣ የማያሻግር ወንዝ የማያደርስ ቤተ ክርስቲያን በራሷ መንገድ የምትሄድበት በእግዚአብሔር ላይ የምትዘብትበት የማያስፈልገውን ነገር ሁሉ ዛሬ የማያሻግር ነውና አሮጌ በቀደመው አያሻግርምና ዛሬም አዲስ ነን ብለን ወደ ኋላ ተመልሰን ከአሮጌው ኪዳን ጋር ተመልሰን የምንጋባበት እግዚአብሔርን አንሰማህም ብለን አትኩራራ፣ ስማ። ሰምታችሁ ይቶኑ ከቀርጤስ ባልወጣችሁ ይሄ ሁሉ ጉዳትና ጥፋት ባልደረሰ ነበር። መርከቡ ላይ ያለው ነገር ሁሉ ወድቋል፣ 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 ጭነቱ ሁሉ። አሁን ግን አለ ጉዳዩ አለ ጥፋቱ ህይወታችንንም ነው። መርከቡ ላይ ያለው ጉዳይ ብቻ ሳይሆን ህይወታችንንም ጭምር ነው አለ። ህይወታችንንም ጭምር ነው። ይሄ ጉዳይ የህይወት ጉዳይ ነው ልላችሁ ነው። የህይወት ጉዳይ ነው። የህይወት ጉዳይ ነው። ሰይጣን ሊሸነግለን፣ ሰው ሊሸነግለን፣ ሀብት ሊሸነግለን፣ አምልኮት የማይረባ አምልኮት ሊሸነግለን አይገባም። ገንዘብ ሊሸነግለን አይገባም። የሃይማኖት መሪዎች ሊሸነግሉን አይገባም። ሊይዙን አይገባም። ሊያታልሉን አይገባም። ህይወት ነው። የህይወት ጉዳይ ነው። በቃ ህይወት ነው። ተሰባበረች፣ ተሰባበረች። እነሱ ግን ከአንድ ነፍሳት የሚሰባበር እምነት አለ። የሚሰባበር አሮጌ ነገር አለ። የምንወጣበት ለቀነው ትተነው የምንወጣበት ተወርውረን ከትናንቱ ቤት ወጥተናል። ክብር ለኢየሱስ ይሁን። ከሰይጣን አምልኮ፣ ከዲያብሎስ አምልኮ፣ ከማይሆን ከዛኛው ቤት ወጥተናል። ዛሬ በኢየሱስ ክርስቶስም የወጣንም እንድንኖርበት እግዚአብሔር ይርዳ። ያልወጣንም ከተሰባሪው መንገድ የቀረው ተሳፋሪዎቹን ያላዳነ ይሄ መርከብ ወደ አዳኙ ወደ ጌታ መርከብ እንድንመጣ እግዚአብሔር ይርዳን። አሜን ነው፣ አሜን ነው። ጌታ ይርዳን። የረዳን ደግሞ በመታዘዝ እንድንኖር እግዚአብሔር ይርዳን። ታዲያ ይህ መርከብ፣ ታዲያ ይሄ ተሰባሪ መንገድ የቀረ መርከብ፣ የመቶ አለቃው ዩልዮስ፣ የመርከቡ ባለቤት፣ የመርከቡ መሪ፣ መርከቢቷ ኢጣሊያ ታስገባናለች ብለው ያሉት በአውሎ ንፋስ፣ በአውሎ ንፋስ ጉልበቷ ተያዘ። አውሎ ንፋስን የሚያዘው ጌታ ኢየሱስ ግን አውሎ ንፋስ አይዘው፣ ማዕበል አይዘው፣ ማዕበሉን ያዘዋል። በማዕበሉ ላይ የተራመደ የሚመጣ የማዕበሉ ጌታ ነው። ወደዚህ ጌታ እንድትመጡ ጥሪ እናቀርባለን። አሁንም ጌታ ይመስገን። እንግዲህ ያላመንን ከአሮጌው ኪዳን ወደ አዲሱ አዳኝ የዘላለም ሕይወት የሚሰጠው፣ ከዘላለም ሞት ወደ ዘላለም ሕይወት የሚያሻግረው፣ መንገድ ላይ የማይተወው፣ መንገድ ላይ ለሚገጥመው ችግር አለሁ ብሎ ነፋሱን ገስጾ ጸጥ አድርጎ የሚያሻግረው፣ ዘላለም የሚያደርሰው ጌታ፣ ከዚህ ጌታ ጋር እዚህ መርከብ ውስጥ በመግባት እንደገናም ደግሞ ከገባን በኋላ ደግሞ እስከ መምጣቱ ቀን ድረስ ድምፁንም መንፈሱንም ኢግኖር ሳናደርግ እንድንመራበት እንድንታዘዝበት ለቤተ ክርስቲያን ያሳስባል። ሌላው ግን በእምነት በማይሰበረው በአዲስ ኪዳን መርከብ ያላመኑት እንዲገቡ ያሳስባል። ለምን? ከፊት ለፊት ጉዳትና ጥፋት አለ። ያለነው የመጨረሻው ዘመን ነው። የመጨረሻው ዘመን ነው። አስቀድሞ እግዚአብሔር ማዳኛ ማስመለጫ እንደ ኖህ ዘመን ከጥፋት የሚያስመልጥ፣ ከአጠቃላይ international ከሆነ ዓለምን ከሚያጠፋ ጥፋት የሚያድን የዓለሙ አዳኝ የዓለሙ ጌታ መሲህ ነው። በዚህ ጌታ እመንና ዳን። በእምነት ነው። በእምነት በአዲስ ኪዳን አዳኝ ሕይወት በሚገኝበት ከመንገዱ ጥፋትና ጉዳት የሚያስመልጠውን፣ ዘላለም መንግስት የሚያስገባውን፣ በዚህም ምድር ደግሞ ከብዙ አደጋዎች የሚያስጥለውን፣ በደሙ የሚጋርደውን ጌታን እንቀበል። የተቀበልን እውነት በእውነት በዓለም system ሳይሆን፣ በስጋ ስሜትና ፈቃድ ሳይሆን፣ የምንነዳው በቃሉና በመንፈሱ ዕለት ዕለት ወደ እሱ እየቀረብን እንድንነዳ፣ በመንፈስ ከእሱ ጋር ተጣብቀን እንድንሄድ እግዚአብሔር ይርዳን። አሜን ነው። ይልቁንም ጌታን ከመቼውም ይልቅ ሙጥኝ እንበለው፣ እንጠጋው። በመጠጋት ውስጥ የሚበዛና የሚጨምር መገለጥና አቅም አለ፣ ጉልበት አለ። እንሻገራለን ማለት ነው። የዳንክ ሕዝብ ሆይ፣ ሁላችን ጌታን በቃሉ በመንፈሱ የሚናገረው የመንገድ ተጓዦች ነንና፣ የጽዮን መንገደኞች ነንና፣ ጌታ እስኪመጣ ጌታን እየሰማንና እየታዘዝን እንኑር። ርዕሴ የማይሰበር መርከብ ነው። የማይሰበረው መርከብ አዳኙ ጌታ ኢየሱስ ነው። የሚሰበረው መርከብ መንገድ ላይ ጥሎ የሚሄድ ነው። በባህር አደጋ ላይ ጥሎ የሚሄድ ነው። ለቀውት የሚሄዱ ነው። የሚሰበረው መርከብ ይለቀቃል። የማይሰበረው መርከብ አይለቀቅም። ሙጥኝ ተብሎ ከእሱ ጋር ይጣበቁታል። ሙጥኝ ነው ያሉት። በቃ ያኛውን ለቀነው ተነዳን ነው ያሉት። ይሄኛው የማይሰበረው መርከብ ግን ዕለት ዕለት እየተጠጋ ነው። እሱን እየመሰልን በቃሉና በመንፈሱ ነው መስለነውና ተሞልተነው መሄዱ። ስለዚህ የማይሰበረው መርከብ ኖህን በኖህ ዘመን ምሳሌ እንዳደረገው ከጥፋት ውሃ እንዳዳነ ዛሬ ከሚመጣው ጥፋትና ጉዳት ለመዳንና ለማምለጥ በገባንበት መርከብ ውስጥ የዓለምን system፣ የራስን system ና አደራረግ፣ የራስን smart ነት፣ የራስን አካሄድ፣ የራስን በቃ መንገድ፣ የራስን እና የዓለምን የሰይጣንን system እያደባለቅን ከመኖር የዳንን ሰዎች እንቆጠብ፣ እንመለስ። በፊታችን ጥፋት አለ፣ በፊታችን ጉዳት አለ። ዛሬ ድምፁን ብንሰማ ልባችንን እልከኛ ብናደርግ በመንገድ መቅረት እንዳይሆንብን። ስለዚህ ቶሎ ብለን በዳንበትና በገባንበት መርከብ ውስጥ ለቃሉና ለመንፈሱ ቅድሚያና እውቅና እየሰጠን በቃሉ እንኑር። የዳነች ቤተ ክርስቲያን፣ ያልዳንን ደግሞ ከማያድነው ከሚሰበረው መርከብ ወጥተን ወደሚያድነው ወደማይሰበረው ወደ ዘላለም ሕይወት ወደዚህ ጌታ ኢየሱስ እንግባ። መልእክቴ የማይሰበር መርከብ ነው። እዚህ ጋር ጨርሳለሁ። ሃሌሉያ። አጭር ጸሎት ጸልዬ ጨርሳለሁ። ክብር ለመንፈስ ቅዱስ ይሁን። ክብር ለኢየሱስ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ይህንን የደህንነት ይህንን የዘላለም ሕይወት የማይሰበረው መርከብ ኢየሱስ ነፍሱን ሰብሮ ነፍሱ ተሰብሮልን ነው ይህንን ደህንነት ያገኘ ነው። በዚህ ደህንነት ውስጥ ታዲያ የሚጨመር ነገር የለም። የምንርቀውም ከእሱ የምንወጣበት ነገር የለም። ከእሱ ጋር መጣበቅ ነው። እሱን ዕለት ዕለት እየመሰሉ ከምንም አይነት system ጋር ሳይደባለቁ በመታዘዝ መኖር ነው። አሜን ነው። ክብር ለኢየሱስ ይሁን። አሜን። መንፈስ ቅዱስ እናመሰግንሃለን። አምላካችን ሆይ እናመሰግንሃለን። ዛሬ ድነናል የምንል በአዲሱ ኪዳን በአዳኙና በአስመላጩ በማይሰበረው መርከብ ውስጥ የገባን እኛ በኢየሱስ ስም እናመሰግንሃለን። ክብር ምስጋና ላንተ ይሁን። ይህንን እግዚአብሔር ሆይ ከአዋቂዎች ሰውረህ እግዚአብሔር ሆይ ለሕፃናቶች እግዚአብሔር ሆይ እነሆ ገልጠህልናልና ስለዚህ መገለጥና ከዘላለም ሞት ስለተሻገርንበት ስለ ሕይወት ስለ ጥፋት ከጥፋት ማምለጫ ስለሆነው ስለ አለቱ ስለ ክርስቶስ ስለ ዘላለም መንግስትና ሕይወት እናመሰግንሃለን። ክብርና ምስጋና ላንተ ይሁን። አቤቱ አንተን ለቀው ወዴትም አይኬድም። አንተ መርከብ ውስጥ ገብቶ መውጣት አይቻልም። ጌታ ሆይ ለዘላለም በገባንበት ሕያው መርከብ ውስጥ በዘላለም አዳኝ መንግስተ ኪዳነ ቃል ውስጥ በኢየሱስ ክርስቶስ ስም ዘልቀንና ፈጽመን ገብተን እንድንኖር ጸጋ ይብዛልን። በኢየሱስ ክርስቶስ ስም ጸጋ ይብዛልን። በኢየሱስ ክርስቶስ ስም ስልጣን ጸጋ ይብዛልን። የጌታ ምሕረት ቤተ ክርስቲያንን ራስ በሆነላት በዘላለም ሕይወት ቃል በዘላለም መንፈስ ስልጣን እንድትመራት እንድትገዛት ቃልህን እነሆ እግዚአብሔር ሆይ ባለመስማት ባለመታዘዝ እግዚአብሔር ከገባችበት ኪዳንና መርከብ ውስጥ በመውጣት ወደ ዓለምና ወደ ሰይጣን እነሆ ወደማይገባ መንገዷን እግዚአብሔር ሆይ ካቀናችበት ከወረደች ከቀዘቀዘችበት ለብ ካለችበት እግዚአብሔር ሆይ ሁኔታና ሕይወት ዛሬ በንስሐ እንድንመለስ እንድታነቃቃን እነሆ ራሶቻችንን ባንተ እግር ስር አስቀምጠናል። ተመለስን በኢየሱስ ስም ከገዛ መንገዶቻችን ከዓለም system ከአጥፊው ጥፋት ከየትኛውም ጎራ ራሳችንን መልሰን በራስህ መሪ ገዢ ስልጣን ውስጥ ራሳችንን አስገብተናል። ጌታዬ ዓለምም ደግሞ ይዟት በሚነጉደው በዘላለም ሞትና በጥፋትና በዚህ እግዚአብሔር ሆይ በሲኦል ውስጥ እግዚአብሔር ሆይ እየነዳ ለሞት የሚነዳ ለሞት የሚነዳ በዛ በሲኦል ባህር ውስጥ የሚከትት የሰይጣን የዲያብሎስ አሰራር በአንድም በሌላ የብርሃን መልክ ይዞ ሕዝብና ትውልድን አታሎ የሚሸነግልበት ካንተ እግዚአብሔር እውነትና አዳኝነት የሚያወጣበት የትኛውም አስተምህሮት የትኛውም ሁኔታ ዛሬ በኢየሱስ ክርስቶስ ስምና ስልጣን የተገለበጠ ይሁን። ለሕዝብ ማስተዋልን እንድትሰጥ ፈጥኖ ከማይገባው ከተሳፈሩበት እነሆ እግዚአብሔር ሆይ ከማያሻግረው መርከብ እነሆ እግዚአብሔር ሆይ ዮርዳኖስን ያሻገር ሕዝብን ከፍለህ ያሻገር ከሰይጣን ከዲያብሎስ ከዚህ ዓለም እግዚአብሔር ሆይ ወደ ዘላለም ሕይወት በሚያሻግረው በልጅ በኩል ትውልድና ሕዝብ ሁሉ ዓለም ሁሉ በዓለሙ ፈጣሪና አዳኝ እንድታምን ነፋሱን በሚገስጽ ነፋስ በማይችለው እግዚአብሔር ሆይ ሰይጣን በማይችለው በዚህ ሁሉን ቻይ ስልጣን በኢየሱስ ክርስቶስ አምና በደም ስርየቱ ነጻ ዓለምና ትውልድ ወደዚህ እግዚአብሔር ሆይ ከዚህ ከሚታየው ጉዳትና ጥፋት እንዲያመልጥ ትውልድን የሚያስመልጥ ክርስቶስ በተሰበከው በአሁን በመካከላችን ባለው በአዲስ ኪዳን መንግስት መዳን እንዲሆን ማምለጥ እንዲሆን የሰይጣን ሽንገላ ማሰሪያና እግዚአብሔር ሆይ ማጥፊያ በኢየሱስ ክርስቶስ የነፍስ ጥፋት በፈሰሰው ደም ቃል ኪዳኑ የፈረሰ ይሁን። አሮጌው ኪዳን አሮጌው ስርዓት የማያሻግረው እግዚአብሔር ሆይ የዘላለም ሕይወትን የማያወርሰው ትብታቦች ሁሉ ሰንሰለት ክታቦች ሁሉ ዛሬ በኢየሱስ የሕይወት ቃል ቃል ኪዳናቸው የፈረሰ ይሁን። በየትኛውም ደም፣ በየትኛውም ኪዳን፣ በየትኛውም ዘመን የቆመ የእግዚአብሔርን ቃል የማይሰማ ቃሉን እሰማለሁ እወደዋለሁ እግዚአብሔርን እያለ እንደ መቶ አለቃ ዩልዮስ ነገር ግን ቃሉን የማይታዘዝ ይሄንን አሰራር ዛሬ እወደዋለሁ እያለ የማይሰማ የወንጌልን ቃል የማይታዘዝበትን አሰራር በክርስቶስ የመስቀል ስራ አፈረስነው። በኢየሱስ ክርስቶስ ጽድቅና ኃይል አፈረስነው። በኢየሱስ ክርስቶስ መጋረጃውን ቀደድነው። የመንገዱን እንቅፋት ከቤተ ክርስቲያን የትኛውንም የጥፋት system ኦች ሁሉ በኢየሱስ ክርስቶስ የጥፋት እነሆ ማዳኛ ማምለጫ ቃል ኪዳኑን ሰበርን፣ ቀንበሩን ሰበርን። ጥፋት በእግዚአብሔር ሕዝብ በዳነው ላይ እንዳይመጣ፣ ጉዳት እንዳይመጣ አስቀድሞ በቃል መጠንቀቅና በቃል እግዚአብሔር ሆይ መሰብሰብ በአዳኙ ኪዳን በክርስቶስ በማይሰበረው መርከብ ውስጥ መጠቅለል እንዲሆን ዛሬ ከመርከቡ የሚያወጣ ከዳንበት ድነት የሚያወጣ የትኛውም አሰራር በስምህ የታሰረ ይሁን፣ በቃል የተከለከለ ይሁን። ሁሉ ለገናናው ስምህ ክብር ይሁን በጌታ በኢየሱስ ስም አሜን። ፕሮግራማችንን በኢየሱስ ጌታ ድንቅ ስም ጨርሰናል። ጌታ ይባርካችሁ። አሜን።